ሰላም ጤና ይስጥልኝ ተመልካቾቻችን። ተስፋ በሃይማኖታዊ አስተምህሮ እንዴት ይገለጻል? እንደ ሀገር ባለፉት ዓመታት የተተገበሩና እየተተገበሩ ያሉ የልማት ስራዎች በኢትዮጵያውያን ዘንድ ምን አይነት ተስፋ ይዘው መጥተዋል? በሚልና መሰል ጉዳዮች ዙሪያ ከሃይማኖት አባቶች ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዶቼ በኢትዮጵያ ዜና አገልግሎት ስም ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ። ተስፋ በሃይማኖታዊ አስተምህሮ እንዴት ይብራራል? ሰዎችን ለመልካም ስራ በማትጋትና በማጽናት የማሻገር አቅሙስ ምን ያህል ነው?
ተስፋ ማለት በእግዚአብሔር ላይ የመታመናችን እውነት ያለበት ነው። ተስፋ ማለት በልበ ሙሉነት እግዚአብሔር ለሰው ልጆች የገባውን ቃል ኪዳን፣ እግዚአብሔር ለእያንዳንዳችን የገባውን ቃል ኪዳን ያ ነገር ላይ እምነት መጣል ማለት ተስፋ ማለት ነው። ተስፋ የመሻገር እውነት ነው። ተስፋ መልካም ነገር ይሆንልናል ብለን በማመን የምንመላለሰው የህይወታችን ውጤት ነው ተስፋ ማለት ነው። ይህ ሰዎች በዚህ እውነት ላይ ተንተርሰው ወይ እኔ በዚህ እውነት ላይ ተንተርሼ መኖር ስችል ነገ የሚሆነው ነገር ለራሴም፣ ለአካባቢም፣ ለቤተሰቤም፣ ለሀገሬም እውነተኛ የሆነ የሚያሳድግ፣ የሚያበረታ፣ የሚያሻግር፣ የሚያንጽ ነገር እንደሆነ በመታመን ነው።
ተስፋ ማለት የሰው ልጅ ወደፊት እንዲቀጥል ያላሰበው ነገር አሁን ባይሳካ እንኳን ወደፊት ሊሆንልኝ ይችላል ብሎ እንዲቀጥልና የሚያደርጋቸውን ነገሮች መስዋዕት እንዲከፍልባቸው ቢያስቸግሩት እንኳን አሁን ያለውን ችግር ሳያስብ ቀጥሎ ሊመጣ የሚችለውን ደስታና ፌስታ በማሰብ የሚገፉ ስራዎች ወይም ተግባሮች ወይም ምኞቶች ማለት ነው። የሰው ልጅ ጥሩ ነገር ሲመኝ እዚያ የተመኘው ቦታ ላይ እስከ መድረስ ድረስ የሚከፈሉት መስዋዕትነቶች ይቀሉታል፣ ይረሳቸዋል። በኢስላም የሰው ልጅ በዚች ዓለም ላይ ሲኖር ለፈጣሪው ለመታዘዝ የሚያደርጋቸው ተግባሮች በዚች ዓለም ላይ በጣም ሊያረጋቸው ደስ ቢያረጋቸው ኖሮ ደስ ሊሉት የሚችሉ፣ ቢፈጽማቸው ለአሁኑ ያረኩኛል ብሎ የሚያስባቸውን ነገሮች እንዲከለክለው ወይም እንዲያቆም የሚያስችሉት ተስፋው ነው።
ተስፋ በእምነት ነው የሚገለጠው፣ እንዲሁ በባዶ ሜዳ አይደለም። ተስፋ በሃይማኖት እይታ ውስጥ በእግዚአብሔር ላይ ያለንን ሙሉ እምነት፣ በፈጣሪ ላይ ያለንን እምነት፣ በበጎ ስራ፣ በመልካም ስራ፣ ሃይማኖታዊ ስርዓቶችን በመፈጸም፣ ትእዛዛተ እግዚአብሔርን በመፈጸም በመጨረሻ ላይ ምድራዊው ያልፍና ሰማያዊው፣ ጊዜያዊው ያልፍና ዘላለማዊው የምንለወጥበት፣ በዘላለም ሕይወት የምናገኝበትን ነገር ተስፋ የምናደርገው ነው። እንግዲህ በሌላ መልክም ደግሞ ተስፋን ስናይ በጎ ነገርን እየሰሩ ነው ተስፋን ነገር ማለም። ሰው የዘራውን ነው የሚያጭደው። መጥፎ ነገር የምንዘራ ከሆነ በጎ ነገርን እናገኛለን ብለን አናስብም። ዋናው በክርስትና ሃይማኖት ተስፋ ትልቅ ቦታ አለው፣ የእምነት መሰረት ነው።
ተስፋ በእያንዳንዱ ቀን የምንኖርበት የሕይወታችን መልህቅ ነው። አምላክ የሚፈልገው ምንድን ነው ብለህ በመለየት እሱ ላይ ተስፋ ማድረግ ያስፈልጋል። ጥላቻን፣ ጠብን፣ ጦርነትን፣ ክርክርን ትተን ፍቅርና አንድነትን በመፈለግ በእግዚአብሔር ላይ ሙሉ እምነት አድርጎ ነገን መጠበቅ ማለት ነው።
እንደ ሀገር ባለፉት ዓመታት የተተገበሩና እየተተገበሩ ያሉ የልማት ስራዎች በተለይም እንደው ላብነትም እንደ ታላቁ ያለ ህዳሴ ግድብን ማንሳት ይቻላል። እነዚህ ፕሮጀክቶች እንደው መጠናቀቃቸው በቀጣይ በህብረተሰቡ ዘንድ የሚፈነጥቁት ተስፋ እንደው እንዴት ይገለጻል?
የታላቁ የህዳሴ ግድብ የመተባበር ውጤት ነው። የአንድነት የአብሮነት ውጤት ነው። በእምነት በተስፋ ፍቅር የተመላለሱ የጀገኑ፣ ሀገርን የሚወዱ፣ ማህበረሰባቸውን የሚወዱ፣ ኢትዮጵያን ደግሞ ከሌሎች አደጉ ተመነደጉ ከምንላቸው ሀገራት ጋር ተርታ እንድትሰለፍ መልካም ምኞታቸው ብቻ ሳይሆን በተግባር ደግሞ በህይወት የኖሩ ሰዎች ውጤት ነው። ምናልባት እኛም እያንዳንዳችን ከጊዜያችን ከትንሿ ገንዘባችን የተወሰነ ነገር ያዋጣን እንደሆነ I guess ምሳሌ ነው። ስለዚህ ተስፋ አድርገን ነበረ። እንዳይሆን ደግሞ በጣም ብዙ መሰናክሎች ነበሩ። አየህ፣ በስቃይ ውስጥም ነው ተስፋ መደረግ ያለበት ነው። ባለመግባባት ውስጥ በግጭት ውስጥ ነው ተስፋ መደረግ ያለበት። ምክንያቱም ግጭት አለመኖር አይችልም፣ አለመስማማት አለመኖር አይችልም። ተፈጥሮ ስለሆነ፣ ተፈጥሯዊ ስለሆነ ሰው ከእግሩ ጋርም ይጋጫል ይባላልና ግን በእነኚህ ነገሮች ሁሉ ግን ውበት ያለበት ነገር፣ ክብር ያለበት ነገር፣ የተወደደ ነገር መውጣት ይችላል ነው። ስለዚህ ትውልዱም በእኔም ከኔ በላይም ከኔ በታችም ያለው ትውልድ ከዚህ የበለጠ መስራት እንደሚችል መጀመሪያ ማመን አለበት። ካመነ በኋላ ደግሞ እውቀት አለኝ፣ ጥበብ አለኝ፣ ክህሎቱ አለኝ፣ በእግዚአብሔር ተወድጃለሁ፣ እግዚአብሔር ደግሞ ምድር ላይ ስመጣ ተፈልጌ የመጣሁበት እውነት ስላለ ለማህበረሰቡ ማድረስ ያለብኝ ዓላማዊ የሆነ በዓላማ የተመራ ህይወት በመኖር ለቁም ነገሩ ማበርከት አለብኝ ብሎ እያንዳንዱ ዜጋ ከህዳሴ ግድብ የበለጠ ትላልቅ ነገሮች እንዲሰሩ ደግሞ አስተዋጽኦ ማድረግ ይችላልና ይህ አስተዋጽኦ የማድረጋችን፣ የመተባበራችን፣ የአብሮነታችን፣ የአንድነታችን መለኪያና ውጤት ነውና ትውልዱን በዛ ልክ ሊገነዘበው ይገባል ነው። በአዲስ ዓመት ይህ ትልቅ ስኬት ነው እኛ ይዘን ወደ አዲስ ዓመት የምንገባው፣ which means ይሄ ማስፈንጠሪያ ነው። ያ ምን ማለት ነው? በአዲሱ ዓመት በ2018 ከዚህ የበለጡ ስራዎችን እንዲሰሩ ከማድረግ አንጻር ትልቅ ግብዓት የሚሆንና ወደፊት የሚገፋ እውነት እንደሆነ ነው የምገነዘበው።
የህዳሴው ፕሮጀክት ሲጀመር ብዙ ሰው አላመነም። በጣም ግን ተስፈኛ የነበሩ ሰዎች፣ ተስፋ ያላቸው ሰዎች ጨክነው ጀመሩት። ጉዞው ሲሄድም አንዳንድ ጊዜ ሲደናቀፍ ወይም የተሰናከለ ሲመስል ብለናችሁ ነበር፣ ድሮስ እንደዚህ እንዴት ይሳካል፣ በምን መልኩ፣ በምን አቅማችን፣ በማን ይባላል። ግን ተስፈኞቹ ተስፋቸው ጠንካራ የሆኑ ሰዎች በሰጡት መመሪያና በተደረገው ርብርብ ውጤታማ ሆኗል። ይሄ ለኢትዮጵያውያን ትልቅ ምሳሌ ነው። እኔ እሱ ብቻ አይመስለኝም። ይሄ አሁን በየከተሞች የተጀመረው የኮሪደር እንቅስቃሴውን ካየ ሰው በሰላም ወጥቶ በእግሩም የሚሄደው በእግሩ፣ ሳይክል የሚሄድ በመኪናም የሚሄድ በሰላም የሚሄድበት ፕሮጀክት ተፈጽሞ በአጭር ጊዜ እዚህ ደርሶ ነው ያየነው። ከተማችን በየቀኑ በየሳምንቱ በየወሩ ለውጥ የሚታይበት መሆን ችለዋል ከተሞቻችን።
የህዳሴው ግድብ ወይም አባይን መገደብ ትርጓሜው ብዙ ነው። አንደኛ የአንድነታችን ምሳሌ፣ እንግዲህ ግድቡ ከተጀመረ ጊዜ ጀምሮ ኢትዮጵያ በጸጥታው ምክር ቤት ብዙ ጊዜ ርዕስ ሆኖ የተቀመጠ ጉዳይ ነው። ይህንን እግዚአብሔር የሰጠንን ጸጋ ኢትዮጵያውያን እንዳንጠቀምበት የተለያዩ ነገሮች፣ ዓለም አቀፍ ጫናዎች ነበሩ። ነገር ግን ያ ተስፋ የምናደርገው አምላክ ተስፋችንን እውን አድርጎልናል። ህዳሴን ግድብ ወይም ደግሞ አባይን ውሃ ተገድቦ ኤሌክትሪክ አመነጨ የሚለው ብቻ አይደለም፣ ወይም ደግሞ ለኢኮኖሚው ትልቅ ግብዓት ሰጠ ብቻ አይደለም። ከገጽታ ግንባታ ጀምሮ የኢትዮጵያውያን አንድነትን፣ ህብረትን፣ ሁሉንም ያስተሳሰረ በአንድነት ያቆመ ኢትዮጵያ ከፍታዋን፣ ልዕልናዋን፣ አንድነቷን፣ ታላቅነቷን የገለጸችበት ነው።
እኛ አፍሪካውያን በተለይም ደግሞ ኢትዮጵያውያን individualistic society አይደለንም። በተናጥል ለብቻችን መኖር የምንችለው ማድረግ የምንችለውም ነገር የለም። እኛ በጋራ የመኖር ባህል እሴት ያለን፣ ይሄም ደግሞ ከመጽሐፍ ቅዱሳችን በአስተምሯችን የሚደገፍ ነው። የአንዳችን ለሁላችን የሁላችን ደግሞ ለአንዳችን የሚሆንበት አገርና ባህል ያለን ሃይማኖት ያለን ሰዎች ነን። ስለዚህ ይሄ የህዳሴ ግድብ ወደፊት ሌላ ነገር እንድናቅድ ለሌላ ነገር እንድንነሳሳ እንችላለን የሚል መንፈስ ውስጥ እንድንገባ፣ ምክንያቱም ይሄ ተስፋ ብቻ ሳይሆን በተግባርም ስለታየ ይሄንን refer ታደርጋለህ ለትውልድ፣ እኛ እኮ ይሄንን አድርገናል፣ ይሄንን ችለናል ብለህ ታሳይና ሌላው እቅድህን በቀላሉ ተቀባይነት እንዲኖረውና ማህበረሰቡ ህዝብ እንዲያግዝህ ሌላውም ዓለም ከጎንህ እንዲቆም ያስችላል ማለት ነው።
አዲስ ዓመት ሲመጣ ብዙ ሰዎች ከራስ ባለፈ እንደ ሀገር ብዙ መልካም ነገሮችን ነገን ተስፋ ያደርጋሉ እና አንዱ በተለይ ደግሞ በሕይወት አጋጣሚ ተስፋ የቆረጡትን በማጠንከር ነገን አሻግረው እንዲመለከቱ ለማድረግ የመረዳዳት የመደጋጋፍ ባህሉ እንዲሁ ምንድን ነው መሰራት ያለበት?
አንዳችን ለሌላችን ያለንን የማካፈል የመደጋገፍ ባህል ሊኖረን ይገባል። ሃይማኖቱም ይሄንን ነው የሚያስተምረው። በመስገብገብ ለራሳችን ብቻ በማድረግ የምናተርፈው ነገር ብዙ የለም። ለመስጠት ደግሞ የግድ ባለጠጋ መሆን ደግሞ አያስፈልግም። ያለህን ነገር በማካፈል እርስ በርስ በመደጋገፍ እንድትኖር የሃይማኖት አስተምሮ አለ።
የመረዳዳት ባህላችን አለ፣ ተጠናክሮ መቀጠል አለበት። ይሄ አዲስ ዓመት በመጣ ዘመን ብቻ ሳይሆን የኢትዮጵያን ሃይማኖታችንም ባህላችንም ትውፊታችንም አስተዳደጋችንም በመረዳዳት በመደጋገፍ አብሮ የመብላት ለሌለው የመስጠት የማካፈል ጸጋ በኢትዮጵያ ስር የሰደደና መልካም ገጽታ ላይ የተገነባ ትውፊት ነው የመስጠት ባህል።
ተስፋ የምናደርገውን ነገር ማሳካት የሚቻለው ሰላም ሲኖር ነውና ይህን እንደው ሰላምን ለማጽናት ከሃይማኖት ተቋማት ምን ይጠበቃል?
ተቋማቶች ትምህርቶቻቸውን መፈተሽ፣ የሃይማኖት አባቶች ራሳቸው የሚኖሩት ህይወት ለወጣቱ የመገንቢያ ምሳሌ መሆን ይችላል ወይ? አስተምህሮቶቹ ምን አይነት ናቸው? ሀገርን የሚገነቡ ናቸው ወይ? የተጣላን የሚያስታርቁ ናቸው ወይ? ያልተማረው እንዲማር የሚያደርጉ፣ የታረዘው የሚያለብሱ ናቸው ወይ የሚለውን ነገር ፈትሾ ትክክለኛውን መንገድ መያዝ አለበት ነው። ወደ እግዚአብሔር የሚወስደው መንገድ የሰው ልጅ መጀመሪያ እግዚአብሔር ሲፈጥረው ለዛ ዓላማ እንዲውል የሚያደርግ አውድ ውስጥ የሚጨምር አስተምሮ የሚጨምር አስተማሪ ሊኖር ይገባል ነው። ስለዚህ እነኚህ ነገሮች ሲደመሩ ግን ሰላም ትኖራለች ነው።
መንግስት ብቻ ሰላም ሊያመጣ አይችልም። ሃይማኖት ተቋማት ወይ ሃይማኖት ሰዎችም ብቻቸውን ሰላም ሊያመጡ አይችሉም። ግለሰቦች አንስቶ እስከ ተቋማት ድረስ ያለው ማህበረሰብ የኢትዮጵያን ሰላም ለማረጋገጥ፣ የኢትዮጵያን ሰላም ለማምጣት በተለይ በአዲሱ ዓመት ልክ እንደ ህዳሴው ፕሮጀክት የሰላምን ጉዳይ የሁላችንም ጉዳይ ነውና ሰላም ከሌለ አግብቶ መውለድ የለም፣ ነግዶ ማትረፍ የለም፣ ሙቶ እንኳን በሰላም መቀበር አይቻልም። ሰላም ከሌለ ኢትዮጵያን ሰላም እንዲያደርጋት ሁሉም በዱዓውም በተግባሩም በህሳቤውም ማድረግ መቻል ያስፈልጋል ብዬ አስባለሁ።
የሰላም እጦት ማንንም እንቅልፍ አያስተኛም፣ ማንንም አያስደስትም። አምልኮ እኮ ሰላም ሲኖር ነው። ሰላም ያለው የቀን ከቀን ህይወታችን ላይ ነው። የቀን ከቀን ህይወታችን ላይ ነው። አንድ ሆነን ሰላማችንን ልናረጋግጥ ይገባል። ሰላም በአንድ ወገን ሳይሆን በሁሉ ወገን teamwork ሆኖ የጋራ ሆኖ በጋራ ቆመን የምናረጋግጠው ነገር ነው ሰላም።
አብሮነት የሚሸረሽሩ ነገሮችን እየተውን፣ የሚሸረሽሩትን ነገር እየተውን አንድነትን የሚያደምቁ ነገሮች ላይ ማተኮር ያስፈልጋል። ዛሬ መራራ ነገር ከመዝራት፣ ዛሬ ጥላቻን ከመዝራት፣ ዛሬ ልዩነት ላይ ከማተኮር መጠበቅ። በ2017 የተሳሳትናቸው እኔ የተሳሳትኩትን ነገር በ2018 ላለመድገም ቃል በመግባት አዲስ ምዕራፍ አድርገን ወደ ሌላው ለመሸጋገር እንድንነሳ እግዚአብሔር ይርዳን፣ እግዚአብሔር ያግዘን እላለሁ።
የ2018 ከዘመነ ማቴዎስ ወደ ዘመነ ማርቆስ የተሸጋገርንበት አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ ሰርተን የምንከብርበት፣ ኖረን አምላካችንን የምናመሰግንበት፣ ኢትዮጵያዊ አንድነታችን ተሳስሮ የምንኖርበት የሰላም፣ የፍቅር፣ የበረከት፣ የአንድነት ጊዜ ያድርግልን እላለሁ።
ክፉውን በደግ ለመቀየር፣ የተጎዳውን ለመካስ፣ የታመመውን ለማሳከም፣ የተቸገረውን ለመርዳት የሚያስችል አቅም ኑሮን የሚቀጥለው ዓመት ላይ ተገናኝተን የዚህን ውጤት በጥሩ እና በመልካም የምናገኝበትን እድሜ አላህ እንዲሰጠን አላህን እለምናለሁ። ኢትዮጵያውያኖች በሙሉ ለዚህ አሁን ለምናነሳቸው ነጥቦች እናንተ ዛ ደግሞ ከኛ የተሻለ ነገር ላላችሁ ሀሳቦች ወደ አንድነት፣ ወደ ሰላም ሊያመጡ፣ ወደ እድገት ሊያመጡ የሚችሉ ሀሳቦችን በየቤታችሁ ሳትደብቁት ለጎረቤታችሁ፣ ለቤተሰባችሁ፣ ለጎረቤታችሁ፣ ለማህበረሰባችሁ በማበርከት ጥረታችሁን እንድታደርጉ አደራ ማለት እፈልጋለሁ።
ለመላው ኢትዮጵያውያኖች በሀገር ውስጥም ከሀገር ውጭም ያሉ እንኳን ከ2017 ወደ 18 አሻገረን ለማለት እወዳለሁ።
እንግዶቻችን ጥሪያችንን አክብራችሁ ይህን የመሰለ ውይይት ስላደረግን ከልብ እናመሰግናለን። ተመልካቾቻችን ተስፋና ሃይማኖታዊ አስተምህሮ በሚል ከሃይማኖት አባቶች ጋር የነበረን ቆይታ ይህን ይመስላል። መልካም ጊዜ።